የምትሉት ነገር ምንም እዛው በቃ እኔ እንደዚህ አይነት ነገር አልፈልግምም አልወድምም። በቃ።
እሱስ ልክ ነሽ። ጥቅም የሚባል ነገር አትወጂም። ልክ ነሽ። ትላንትና እኮ አስመሰከርሽ እናቴ ጥቅም እንደማትወጂማ እዛው ነፃነት ሱቅ ብሩኬ ጋ አስመሰከርሽ እኮ። እስኪ ብሩኬ ጋስ ምን አለች? ቪዲዮን አይተን ተመልሰን እንገናኛለን ቤተሰብ።
ይሄ ሱቅ የማን ነው? የኔ ነው፣ የራሴ ነው።
አቤት ውርደት፣ አቤት ቅሌት፣ አቤት ውርደት! እንደው ብሩኬ ስራህን ይስጥህ። ይሄ ሁለተኛ ሱቄ ነው ብሎ ሰክሷት እንግዲህ እንዳያችሁት ሁለተኛ ትዋሸኛለህ ወይ ብላ እንግዲህ ብሩኬ በጥፊ በካልቾ እያለች አጣድፋ ከሱቁ አውጥተዋለች ማለት ነው። አያችሁ አይደለ? እነ ሩታ ሲናገሯት ጥቅም ፈልገሽ ነው የመጣሽው ሲሏት ጥቅም አልፈልግም ጥቅምም አልወድም ብላ ስትሰክስ የነበረው እዚህ ጋር ደግሞ የማን ሱቅ ነው ስትል ነፃነት የኔ ስትል እንዴት ሁለተኛ ትዋሸኛለህ ብላ ያዙ ልቀቁኛለች ማለት ነው። አንቺ ሴትዮ የተምታታብሽ አልመሰለሽም? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ እንሄድባታለን ዛሬ ማለት ነው። ምንም ማድረግ አይቻልም። የአብርሃም ልጁ እናት ተብላ የመጣችው ዛሬ እንሄድባታለን ማለት ነው። ሌላው ምንድን ነው? 12ኛ ክፍል ተማሪዎች እያለን ነው ይሄ ልጅ በድንገት የተከሰተው ስትል ብዙዎቻችሁ አብርሃም እኮ 12ኛ ክፍል አልገባም ትላላችሁ። ሌሎቻችሁ ደግሞ ኧረ 12ኛ ክፍል ጨርሶ እንዶ የግልን ኮሌጅ ገብቶ ተምሯልም እያላችሁ እንደው ባጥና ጎጥ ይዛችሁ እየተቦጣቦጣችሁ ትገኛላችሁ ማለት ነው። ተምሯል አልተማረም የሚለውን በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር እንድትሆኑ በአክብሮት እጋብዛለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Like ሳታረጉ እንዳትወጡ በህግ አምላክ። ይኸው ቤቴ መጥታችሁ like ሳታረጉ ከወጣችሁ ፖሊስ በር ላይ ስላለ ልትያዙ ትችላላችሁ ማለት ነው። ስለዚህ like አድርጉ፣ like አድርጉ። በህግ አምላክ አበረታቱን። እንዴ ምን ነው እናንተ like ስታደርጉ እኮ የኛ የ YouTube channel እይታ ያገኛል፣ እንደ የ YouTube company ም recommend ያደርገዋል ማለት ነው። ታዲያ ምን አለበት like እያደረጋችሁ እኛን ብታበረታቱን ማለት ነው። ሲቀጥል 20,000 ያስገቡኝ እናንተ። 5 ዓመት ድፍን YouTube ሰፈር ስጮህ 20,000 ሳልገባ ምን ሆናችሁ ነው እኔን ማታሳድጉኝ ማለት ነው? እንዱ ምን አስቀየሚያችሁ ነው? ለማንኛውም በጣም ይቅርታ አድርጉልኝና like አድርጉ፣ subscribe አድርጉ። እውነት 20,000 ያስገቡኝ እንዴ! ባላችሁ በሌላችሁ 20,000 ያስገቡኝ። በቃ ው ብዬ ከመጮሄ በፊት subscribe አድርጉ። አሊያዝ በቃ ስድቤ ልጀምር ነው። በቃ ወደ በፊት ልመለስ ነው ማለት ነው። ልከታከት ነው። ከመከታከቴ እንደ ከመሳደቤ በፊት subscribe እያደረጋችሁ 20,000 ያስገቡኝ። አሁን ትንሽ ነው፣ 20,000 ልገባ ትንሽ ቀርቶኛል ማለት ነው። ቀለሟ ቀስ እያስፈራሩ subscribe የለም። ለማንኛውም ወደ መጣሁበት ወደ ገደለው ስገባ እንዲሁ ትላንትና የአብርሃም የልጁ እናት ከች ቋ እያለች መጥታለች ማለት ነው። አዎ 3 ዓመት በሙሉ እንዴት ቁጭ ያልሽ ተብላ ስትጠየቅ እንግዲህ ለመውጣት አልፈለግኩም ስትዝ እያለች ሰከሰቻቸው ማለት ነው። እትዬ ገኒሻ እንግዲህ እንደሰማችኋት አንቺማ የመጣሽው ጥቅም ፈልገሽ ነው እንጂ ምንም ፈልገሽ አይደለም የመጣሽው ስትላት እኔ እኮ ጥቅም አልፈልግም ጥቅምም አልወድም ብላ ሰከሰቻቸው ማለት ነው። አያችሁ አይደለ? ሰከሰቻቸው። እኔ ጥቅም አልፈልግም፣ ጥቅም ብፈልግማ 3 ዓመት በሙሉ እንዶ በባዶ ልጄን አላሳድግም ነበረ፣ ጥቅም ብፈልግ አባቱን እፈልግ ነበር ብላ እንግዲህ ሰከሰች ማለት ነው። ከዛ ዞር ብለን ደግሞ ወደ ብሩኬ ስንሄድ እንግዲህ እንዳያችሁት በመጀመሪያ የለምለም ሱቅ ወስዶ የኔ ሱቅ ነው አላት ማለት ነው። እንዶ ለምለም ድምጥማጡ አጥፍታ እንዴት የኔ ሱቅ ነው ትላለህ ብላ ከቤቱ ከሱቁ አባረረችው። ካባረረችው በኋላ ቀጥታ ወዴት ሄደ? ወደ ነፃነት ማለት ነው። የነፃነትን ሱቅ ወስዶ ሰከሳት ልጅቷ። ይሄ ሁለተኛ branch ነው፣ ይሄ የኔ ሱቅ ነው፣ ይቺ ሰራተኛዬ ነኝ፣ ሰራተኛ ነች፣ ተነሺ እቃውን ወልዌ እያለ ሲሰክሳት እውነት መስሏት በመጨረሻው ግራ ተጋብታ እንግዲህ ስትገለማመጠው የማን ነው ይሄ ሱቁ ስትላት ለነፃነት ሱቁ የኔ ነው ስትል እንዴት ሁለተኛ ጊዜ ትሸውደኛለህ ብላ እንግዲህ ያዙኝ ልቀቁኝ አለች ማለት ሊበላ ሊበላ ሰርተሻት ወይም እንዲህ ወንድ ልጅ ተከትለሽ የወንድ ልጅ ኪስን አይተሽ ተከትለሽ የምትሄጂው ማለት ነው። አንቺማ እውነቴን ነው የምልሽ ወሮ በላንሽ አንቺ ማለት ነው። ኧረ አንቺ ውስጥ ያምጣው እንደዚህ አይነት ሴት አለ እንዴ? የኔ ነው ብሎ ብሩኬ እንግዲህ ላሰምጣት ነው። ይሄ የኔ ነው ብዬ እንዴት የእሱ ነው እኔ የእሱ ሰራተኛ ነኝ ብላችሁ ለምን አትሰክሷትም? በእጄ እስከማስገባት ድረስ እንዴ! እንደዚህ አይነት ሴቶች አላችሁ እንዴ? እና የሰው መኪና የኔ ነው እየተባላችሁ የሰው ሱቅ የኔ ነው ሰርታችሁ አብራችሁ ደጉ እንጂ ምን ሆናችሁ ነው? የሌለ ነገር የኔ ነው እየተባላችሁ እየተሰከሳችሁ የምትሄዱ አንዳንድ ሴቶች በሰላማችሁ ነው። ይቺ ልጅ አሁን በጠራራ ፀሐይ ሌባ ናት። እውነቴን ነው የምላችሁ። ወንድ ልጅ ተከትላ የምትሄድ ማለት ነው። ከዛ በኋላ እንዴት እሷ ያሰበችው የእሱ ሱቅ የብሩኬ ሱቅ መስሏት ነበር። ነገር ግን አልተሳካላትም። የሰው መሆኑን ካወቀች በኋላ ይኸው በጥፊ ነው የደረገመችው ብሩኬ ማለት ነው። እኔ ጭንቅላቱ ጤነኛም አይመስለኝም። ሆስፒታል ወይም ጤና ጣቢያ ሳይገባ አይቀርም ትላንትና ብሩኬ ማለት ነው። አንዴ በጥፊ እሷ ስትወለወለው ነፃነት ደገመችው ማለት ነው። እንዴት ሴት ልጅን የኔ ሱቅ ነው ብለህ ሰክሰህ ታመጣታለህ? ወዳህ እንደው ድህነትህ ወዳ ከመጣች ትምጣ እንጂ ለምንድን ነው እንደዚህ አይነት ነገር የምታደርገው ብላ እሷም ዘራፍ፣ ልጅቷም እንዴት ትዋሸኛለህ? ለምን ልትበላ ነው ልትበላ ሱቁ የእሷ መስሏት እንደው የመረጠችውስ በዛ ላይ ፔርሙሱ ልበላችሁ፣ የቡናው መፍጫ ልበላችሁ፣ ምርጫዋ በዛ ላይ ማለት ነው። ለማንኛውም እቺ ወሮ በላ ማለት ነው። እንዶ የአብርሃምም ሚስቱም አይደለችም የልጁም እናት አይደለችም። እውነቴን ነው የምላችሁ የልጁም እናት አይደለችም ይቺ ማለት ነው። በገንዘብ ተገዝታ ነው የመጣችው። እንደውም ብዙ ታሪክ አለ ቤተሰብ፣ ብዙ ታሪክ አለ። ስለዚች ልጅ ነገር የሰማሁት አሁን እዚች ጋር አላወራም። ከትንሽ ቆይታ በኋላ ቪዲዮ እሰራላችኋለሁ ማለት ነው። ብዙ ነገር የሰማሁት ነገር አለ ማለት ነው። እና ያው እንደሰማችሁት አብርሃም እንግዲህ ተደውሎለታል። የልጅህ እናት መጥታለች ተብሎ ሊነገረው ሩታዬ ደውላለታለች ማለት ነው። አዎ የሆነ ነገር ሲላት ሁሉንም ነገር ተውና እንግዲህ በጣም እፈልግሃለሁ እዛ ወዳጅነት ፓርክ ነኝ ብላ ደውላለታለች ማለት ነው። ቤተሰብ ያው ብዙዎቻችሁ ተጨናንቃችኋል። እንዶ ከዚህ ስራ ሩታዬ መቼ ነው የምትወጣው እያላችሁ ነው ያላችሁት። እየተሰደበችብን ነው እኮ እያላችሁ ማለት ነው። እንዶ አትጨናነቁ ቤተሰብ ተው፣ ስራ ነው እየሰሩ ያሉት። እሷ በቃ ምንም ብትባል ሩታዬ ምንም ብትባል ምንም ብትባል እኔ ከዚህ ስራ ይኸው አልወጣም፣ ቢዝነሴ እቀፈቅፋለሁ። ወልጄ ስቀመጥ ስለማልሰራ የዛን ሰዓት አሁን መስራት አለብኝ። በምወልድ ሰዓት በቃ አርፌ መቀመጥ ምንም አይነት ስለ ቪዲዮ ማሰብ አልፈልግም ብላለች ማለት ነው። ስለዚህ ምን ትፈልጋላችሁ? በቃ ዛሬ እንግዲህ አብርሃም መጥቶ ከአብርሃም ጋር መፋለጥ ነው የዛሬው እንግዲህ ቪዲዮ መፋለጥ ማለት ነው። በውስጥ እንደተነገረኝ ከሆነ ከተነጋገሩ በኋላ ልጅቷ እንግዲህ ፖሊስ እንደምታመጣበት አብርሃም አይዞ ወንድሜ ተንከራተትክ እኮ ባልወለድከው ልጅ። ትላንትናማ የጉድ ነበረ። ሁለት ቦታ ነበረ የአብርሃም ልጆች የወጡት ማለት ነው። እኔ የምለው አብርሃምዬ እንደ ስንት ሴቶችን ያስረገዝከው ማለት ነው። እንዶ እኮ ያቺም ተነስታ በአብርሃም ስም ነው የምትነግደው፣ ይቺም መታ በአብርሃም ስሩ፣ ችግር የለውም። ይኸው እኛም እየሸቀልን ነው በአብርሃም እና በሩታ ስም ማለት ነው። ነገር ግን ለምንድን ነው ግን ስሙን እያጠፋችሁ ዩቲዩብ እየከፈታችሁ የምታሳድጉበት ማለት ነው? እንዶ በጥሩ ነገር ብታሳድጉ ምን አለበት? አብርሃም ይሄን አድርጎልናል፣ ጥሩ ሰርቶልናል ብላችሁ ብትመጡ ማለት ነው። ጭራሽ አስወልዶኛል፣ አስረግዞኛል፣ ይሄ ልጅ የእሱ ነው፣ ሳልፈልግ ነው ያስረገዘኝ 12ኛ ክፍል እያለ። አረ እናንተ ጤነኛ ናችሁ? ለማንኛውም ስትከራከሩበት የነበረው ነገር አብርሃም 12ኛ ክፍል ተምሯል። 12ኛ ክፍል ተምሯል። 12ኛ ክፍል የጨረሰው ደግሞ ከ3 ዓመት በፊት ነው። አተዋሹ 3 ዓመት ነው ብላችሁ የምትከራከሩት ማለት ነው። ከ3 ዓመት በፊት ነው ከፍቅር ጋር እያለ ነው 12ኛ ክፍል የጨረሰው ማለት ነው። ስለዚህ ከአንቺ ጋር እያለ አይደለም። 12ኛ ክፍል ላይ ፕሮግራም ተዘጋጅቶ በዛ ነው እንደው ድንገት የተከሰተው ብላ ዋሽታለች ማለት ነው። አሁንም ሰክሳናለች። ውሸት ነው። ከ3 ዓመት በፊት ነው ትምህርቱን የጨረሰው ማለት ነው። ውድ ተመልካቾቼ አትከራከሩ፣ አትቦጣቦጡ፣ አትጎጣቆጡ። በሰላማችሁ ነው። እኔ እኮ በዚህ በኩል ግማሹ 12ኛ ክፍል አልተማረም፣ ግማሹ ኮሌጅ ገብቶ ተምሯል እያላችሁ እንደ በቦክስና በቴስታ እየተፋጫችሁ ነው። እሱ ለተማረው እናንተ ምን አገባችሁ? ለማንኛውም ሰላማችሁ አላብዛልኝ። Like አድርጉ bye።